بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين كالمبتدعة والمشركين، وصلى الله على سيدنا ونبينا وحبيبنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فسلام الله عليكم ورحمة الله وبركاته። ይህ የስአሉነከ ፕሮግራማችን ነው። የስአሉነከ ፕሮግራማችን ላይ እንገኛለን ኢንሻአላህ። ዛሬ እንግዲህ እንደተለመደው ለኡስታዝ ከእናንተ የተላኩልን ጥያቄዎችን የምናስተናግድበት ሰዓት ላይ እንገኛለን። ብዙ ተመልካቾቻችን 9282 ላይ YS እያላችሁ ብዙ ጥያቄዎችን እየላካችሁ ነው። እነዛን ጥያቄዎች እንግዲህ አውጥተናቸዋል። ዛሬ ሙናሰብ ናቸው ብለን ያሰብናቸውን ጥያቄዎችን ዛሬ ኡስታዝን እንጠይቃለን። እርግጥ ነው የፈለግናቸው ወይም አስበን የነበረው ጥያቄ አብዛኛው ከሰላት ጋር የሚገናኙ፣ ምክንያቱም የጦሃራ part ን ጨርሰናል፣ የሰላት part ውስጥ ገብተናል ብለን ስላሰብን ወይም የሰላት ክፍል ውስጥ ገብተናል ብለን ስላሰብን ወደዛ ጥያቄ ይመጣል የሚል እምነት ነበረን። ግን የተቀላቀሉ ናቸው። ሰላት ውስጥም ያሉ ጥያቄዎች አሉ፣ ከሰላት ውጭም ያሉ ጥያቄዎች አሉ። አልሙሂም ከእናንተ የመጡ ጥያቄዎችን ማስተናገድ ስለሚጠበቅብን ኡስታዝን ኢንሻአላህ ዛሬ እነዛን ጥያቄዎች ጠይቃቸዋል። ኡስታዝ ሹክረን በሰዓት ስለተገኘልኝ በጣም አመሰግናለሁ። ኢንሻአላህ የመጀመሪያው ጥያቄ የተላከልን በ9282 ላይ YS ተብሎ በካልሲ ላይ አብሶ መስገድ ይበቃል ወይ ከነ ማስረጃው በደንብ ቢብራራልኝ የሚል ጥያቄ ነው። በካልሲ ላይ አብሶ ሰላት መስገድ ይበቃል ወይ?
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዓላ ረሱሊላህ። እስልምናችን እንደሚታወቀው ዲን ዩስር ነው፣ ገር የሆነ ሃይማኖት ነው። በዛውም ዩስርነቱን የሚያሳይበት ወይም ዩስርነቱ ገርና ቀላልነቱ የሚገለጽባቸው ነገራቶች አሉ። ከዛ ውስጥ ይሄ መስሕ የሚባለው ነገር ነው። መስሕ እንግዲህ አንድ ሰው እግሩን ውዱ በሚያደርግበት ጊዜ እስከ ቁርጭምጭሚቱ ድረስ ማጠብ ይጠበቅበታል። እና ይሄ ካልሆነ ደግሞ የራሱ ሸርጦች አሉት፣ የራሱ መስፈርቶች አሉት። እነዛን ካሟላ ደግሞ ያው መስሕ አለል ኹፈይን የምንለው ነገር ያው የዩስሩ አካል ነው ማለት ነው። በኹፍ ላይ ማበስ የሚባለው በተለይ ደግሞ የሰውየውን አህዋል ባህሪን፣ አገሩ ቤቱ ተቀምጦ ነው መንገድ ላይ ነው የሚለውን ታሳቢ ሁሉ እያደረገ የሚያደርገው ይሄ የዩስሩ መገለጫ ነው የምንለው። ጠያቂው የሚጠይቀው እዚህ ውስጥ ያለ አንድ ጉዳይ ነው። በዚህ መስሕ አለል ኹፈይን ውስጥ ያለ አንድ ጉዳይ ነው። ቀዲመን አልዑለማ ተሐደሱ አን ልመስሕ አለል ኹፈይን ወልጁርሙቅም ይላሉ ሐነፍያዎች። ጁርሙቅ የሚባልም አለ፣ ከኹፍ በላይ የሚለበስ ነገር ነው ብለው ይገልጹታል። ከኹፍ በላይ ኹፍን ኹፍ ለብሶ ከኹፍ ላይ የሚለበስ ጁርሙቅ ይባላል ነገር አላቸው።
ጁርሙቅ
ጀውረብንም በድሮ ጊዜ እንግዲህ ጀውረብን ሲተረጉሙት የሸኾቻችን እንትን ወደ አማርኛ ሲቀይሩት ገንባሌ እያሉ ይጠሩታል።
ገንባሌ ኳስ ስንጫወት ነው እኛ ገንባሌ።
በቃ እንደዛ አይነት ያው እንግዲህ ያው በጊዜው ወይም በዘመኑ የነበረውን ነገር እንግዲህ ያው ሲተረጉሙት እንደዛ ይላሉ። መስሕ አሁን በካልስ ላይ ማበስን በተመለከተ ከዚሁ አካል ነው፣ መስሕ አለል ጀውረብ ውስጥ የሚካተት ነገር ነው። መስሕ አለል ጀውረብ ውስጥ የሚካተት ነው እያሉ ነው ዑለማዎች። እንግዲህ መስሕ አለል ጀውረብን በተመለከተ ይፈቀዳል አይፈቀድም? ቀዲመን ካነ ፊህ ኺላፍ። ኺላፉ መንስኤው ምንድን ነው? ዑለማዎች ለሁለት ተከፍለዋል በዚህ ላይ።
ይፈቀዳል አይፈቀድም?
አይፈቀድም በሚለው
ካልሲ ላይ ማበስ ነው። ጀውረብ ያው ካልሲ እንበለው
እንበለውና ካልሲ እንበለውና ካልሲ እንበለውና በዚህ ጉዳይ ላይ ሊአነሁ ለም ይምሰሕ ዐለይሂ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ አላበሱበትም።
ካልሲ እንበለው
ስለዚህ ነቢዩ ይህን አልሰሩትም ወይም ደግሞ አልተናገሩትም። ወላሁ ስብሓነሁ ወተዓላ ቀድ አመረና ቢገስል ሪጅለይን ለልከዕበይን፣ አላህ ደግሞ ያዘን እግራችንን እስከ ቁርጭምጭሚት ድረስ ልናበስ ነው ወይ ደግሞ በኹፍ ላይ ልናበስ ነው እንጂ ከዚህ ውጭ ነገር ያለ ነገር ሊታበስበት አይቻልም የሚል ፈሪቅ ሚነል ዑለማ አለ፣ አንድ ክፍል አለ። ሌሎች ከፊሎች ደግሞ ማበሱ ይፈቀዳል፣ አለል ጀውረብ ማበስ ይፈቀዳል፣ አለል ጀውረብ ማበስ ይፈቀዳል ወይም በሹራብ ላይ ማበስ ይፈቀዳል ሲሉ እንግዲህ እንደ መረጃ አድርገው ያቀረቡት አንድ የኹፍ አካል ነው። ሁለተኛ ወቀድ መስሐ ዐለይሂ ኸምሳ ሚነ ሰሓባ፣ من صحابة رسول الله صلى الله عليه وسلم ثابت በሆነ በተረጋገጠ ሰነድ ወደ አምስት የሚደርሱ ሰሓቢዮች መስሕ አድርገውበት ነበረ። ስለዚህ ምን ችግር አለው ቢታበስበት የሚሉ አሉ ማለት ነው። وقد قال أبو العلاء السمرقندي رحمه الله في كتاب تحفة الفقهاء የሚለው ኪታቡ ላይ ምን ይላል? የሐነፊያዎች የፊቅህ ኪታብ ነው። من أمهات المتون ከሚባሉት ኪታቦች ውስጥ ነው።
ዋና ዋና ከሚባሉ መጽሐፍቶች ሐነፊ ላይ
እናት መጽሐፎች ከሚባሉት ነው። እና በዚህ ጉዳይ ላይ በጀውረብ ላይ ያሉትን መስሕ ጉዳይ አንስቶ የአቡ ዩሱፍ እና የሙሐመድ እና እንዲሁ ደግሞ የአቡ ሐኒፋ ነው። እንግዲህ ሐነፊያዎች መዝሀብ በዋናነት ከአምስት ሰዎች በዋናነት ሶስቱ እንትኖች አሉ። አልኢማሙ ሳሒበይን፣ ከዛ ደግሞ ዙፈርና እንትን አልሐሰን ይጨመራሉ። ከነዚህ ነው መዝሀቡ የተዋቀረው ወይም ደግሞ የመዝሀቡ ያው የተመሰረተው ጥንቅሩ እንደዛ ነገር ነው።
የተመሰረተው።
المذهب الحنفي የሚለው ይህንንም ድራሳ ይህንንም ጥናት የሚያደርግ ክፍል ነው እና ይህንን አንስቶ وما قاله ይላል፣ አቡ ዩሱፍና ሙሐመድ ያሉት أرفق بالناس ማበስ ይቻላል ያሉት እነሱ ናቸው። أرفق بالناس ይላሉ። وما قاله الإمام هو أحوط፣ أحوط ነው፣ እንደው ነገሩን ለጥንቃቄው ያክል ባይታበስበት ጥሩ ነው ይላል። ለጥንቃቄው ያክል ባይታበስበት ጥሩ ነው። እንደው የኹፍን እንትን ሁክም ባንሰጠው ለጥንቃቄው ያክል ፈርድ ነው፣ ሩክን ነገር ነው እና ይህ ገስል እንደው ዝም ብለን በእሕቲማል እንደው ወደዛ እንዳንሄድ የሚል ማስታረቂያ የሚመስል ሀሳብ ነገር ያቀርባል። እንደ አጠቃላይ ያው ዑለማዎች እንደሚሉት ያው ሪፍቅ እንትናም እንዳሉት ማለት ነው፣ ሪፍቅ ነው የሚያመላክታል፣ ዩስር ነው የሚያመላክታል፣ ምንም ችግር የለውም ማበሱ የሚል ነው ያለው ዑለማዎች ፈትዋ እየሰጡበት ያሉት በአሁኑ ሰዓት።
شكرا ኡስታዝ፣ በበቂ ሁኔታ ይሄ ጥያቄ ተመልሷል ብዬ አስባለሁ። እንግዲህ ካልሲ ላይ ማበስ بين العلماء የሀሳብ ልዩነት እንዳለ፣ ሁለት አይነት አቋም እንዳላቸው አይተናል። ጀውረብ የሚለውን ካልሲ ብለን ከተረጎምነው ኡስታዛችን መሻይኮቻቸው ጋር በተማሩት መሰረት ጀውረብ የሚለው ይታወቃል ገንባሌ በመባል፣ ስለዚህ እኛም ካልሲ ብንለው ችግር የለውም ብሏል ኡስታዝ። ስለዚህ ካልሲ ላይ ማበስ بين العلماء ወይም በዑለማዎች መካከል የሀሳብ ልዩነት አለ። የፈቀዱ አሉ፣ የከለከሉ አሉ። ኡስታዝ መጨረሻ ላይ የእሳቸውን አቋም ሲነግሩን የተፈቀደው ይሻላል፣ የእስልምና የቆመበት መሰረቱ ጋርም ከገራገሩነቱም ጋር አብሮ የሚሄድ ነው፣ የተፈቀደ ነው። እንደዚሁም ወደ አምስት ሶሓቦች ይሄን ነገር ተግብረው አሳይተውናል የሚል አለ። ኡስታዝ ግን እዚህ ጋር የሚነሱ ጥያቄዎች አሉ። ከዚህ actually እኔ በመሀል ትዝ ያለኝ ነው፣ ከእንትኑ ጋር የለም። ካልሲ ስንል አሁን ስስ የሆኑ ካልሲዎች አሉ። ወፍራም ካልሲ አለ። ካልሲ ሆኖ ከቁርጭምጭሚት በታች አለ፣ ከቁርጭምጭሚት በላይ አለ። አሁን ፋሽን የመጡ ካልሲዎች አሉ። እንዴት ነው እነዚህ ነገሮች የምናያቸው?
አዎ፣ ያው የኹፍን ኹፍ ላይ መሟላት ያለበት ነገር አለ። ያው ኹፍ ሲባል ما هو ساتر للكعبين መሆን አለበት። ቁርጭምጭምቱን ወይም ደግሞ መታጠብ ግዴታ የሆነውን አካል የሚሰትር መሆን አለበት። ትጥበቱን ሸፍኖ ወይም ወክሎ የመጣ በደል ነው አይደለ? በደል ነው እና አዎ፣ ልውጫ ነው ወይም ተለዋጭ ነገር ነው እና የመጣው ከእንትኑ ከትጥበቱ እዛ ድረስ ነው፣ ከቁርጭምጭሚቱ ድረስ መታጠብ አለበት።
ልውጫ ነው።
እዛ ድረስ ደግሞ የሚሸፍን መሆን አለበት የሚለው እንዳለ እንወስደዋለን ማለት ነው። ከጠሃራ ውዱ ካደረገ በኋላ ለብሶት መሆን አለበት የሚለውም እንዳለ ሊሆን የግድ ይለዋል ማለት ነው። ሌላኛውና ዑለማዎች እንደው ሙና አለይና ሙጀለዲን ምናምን እያሉ ፍቅህ ላይ የሚያስቀምጡት ነገር አላቸው እና ምንድን ነው ተታቡዕ ልመሺ ዐለይህ የሚቻልበት ወይም አከታትሎ መሄድ ሲሄድ የማይወልቅ ማለት ነው። አከታትሎ መሄድ የሚቻል፣ በነገራችን ላይ ግዴታ ይኬድበት ማለት አይደለም፣ የሚኬድበት ይሁን ማለት አይደለም። የማይወልቅ ነው። ሲሄድ ሊኬድበት ቢኬድበት ፈርደን አለ ተቅዲር ቢኬድበት مما يمكن تتابع المشي عليه ነው የሚለው። እንደገና ሁለተኛ የሰውነቱን color የማያሳይ መሆን አለበት ይላል። ሰውነቱን ምክንያት ሳቲር የሚለው ነገር እዛ ውስጥ መግባት ያለበት ጉዳይ ነው የሚለውን ታሳቢ ስለሚያደርጉ ያው አንዳንድ ኺላፎች ኹፍ ላይ ያሉ ኺላፎች ተንተርሰው ወደዚሁም ወደ ጀውረቡም ወደ ካልሲውም የሚመጡ የኺላፍ እንትኖች አሉ፣ ጉዳዮች አሉ።
ያው ኢማም ማሊክ እና ሌሎች ዑለማዎች ማንኛውም እንደው ኹፍ ሊባል የሚችል ሁሉ ቀዳዳም ቢሆን ምንም ቢሆን ኹፍ የሚባል ስም ሊሰጠው የሚቻል ከሆነ መስሕ በሱ ላይ ይቻላል ብሎ ስለሚሉ ያንን ሁክም ይዘው ወደዚህም መምጣት ይቻላል የሚሉ ሰዎች ወይም ዑለማዎች አሉ ማለት ይቻላል።
ኢንሻአላህ ኡስታዝ፣ የሰውነት color አሁን እንደ ሻፊዒዮቹ ችግር የለባቸው መሰለኝ። የሰውነት color ቢያሳይ ኹፉ እንደዛ የሚል ነገር አላቸው መሰለኝ።
በሻፊዒዮቹም ማስታውሰው እንትን መሆን አለበት፣ ሰቂፍ መሆን አለበት የሚለው እንትን ያለው ማነው ወፈር ያለ
ወፍራም ውሃ ማስገባት የለበትም ምናምን ይላሉ።
ይሄ ማለት የሰውነትን color አያሳይም ማለት ነው ወፍራም ከሆነ። ይሄኛውም ምንድን ነው حكم الساتر ን አሁን ለማለት የሚፈልጉት ረቂቅ የሆኑ በጣም ቀጭን የሆኑ ካልሲዎች የሰውነትን ቆዳ ሊያሳዩ የሚችሉ ከሆኑ ማበስ አይፈቀድም በእነሱ ላይ የሚል ራዕይ ያላቸው ዑለማዎች።
አልሙሂም ግን ካልሲው ላይ ማበስ የኹፍ ላይ የተቀመጡ መስፈርቶችን ካሟላ ካልሲው ላይ ሰውየው አብሶ ሰላት መስገድ ይፈቀድለታል። በዛ እንውሰደው አይደል ኡስታዝ? ሹክረን ኡስታዝ። ሌላኛው ጥያቄ የመጣው 12 ሱና ሰላቶች ቅድመ ተከተላቸው ቢነገረን፣ እንዲሁም ደግሞ አሱር ሰላት የአሱር ሰላት ሱና አለ ወይ? አሱር ቀብልያ አጠቃላይ በጥቅሉ አሱር ሱና አለ ወይ ነው የሚለው። ወይ ቀብልያም ባዕድያም ሊሆን ይችላል። እንደዚሁም 12ቱ ሱና ሰላቶች እንትን ቢነገረን።
12 ሱነን ረዋቲብ እንላቸዋለን። ሱነን ረዋቲብ ማለት ምን ማለት ነው? በጣም ጠንካራ የሆኑ ሱናዎች ናቸው 12ቱ የሚባሉት። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው على ما أعتقد صحيح البخاري ያለ ሐዲስ ይመስለኛል። በእነዚህ ላይ ሙዋዘባ ያደረገ ሰው አላህ በጀነት ውስጥ ቤት ይገነባለታል ነው ያሉት። 12ቱን ረክዓ ስራዬ ብሎ ጠብቆ የሚሰግድ ሰው ማለት ነው። እንግዲህ እነዚህ ሱነን ረዋቲብ የሚባሉት እነማን ናቸው የሚለውን ስናይ ከሱብሂ በፊት ሁለት ረክዓ፣ ከዙሁር በፊት አራት ረክዓ፣ ስድስት ማለት ነው። ከዙሁር በኋላ ሁለት ረክዓ እዛ ስምንት ይሆናል። ከመግሪብ በኋላ ሁለት ረክዓ፣ ከኢሻ በኋላ ሁለት ረክዓዎች 12 እነዚህ ናቸው ማለት ነው።
10፣ 12
ሌሎች የሚሰገዱ አሉ። በተለይ አሁን በሐነፊዎች ከዙሁር በኋላ አራት ይሆን ይላሉ። እንደዚያ ነገር አለ። ከመግሪብ በኋላ አራት፣ ከኢሻ በፊት አራት፣ ከኢሻ በኋላ አራት እያሉ
ሐነፊዎች ያስቀምጣሉ።
እንደዛ የሚያስቀምጡት ነገር አላቸው። እነዚህ ሱነን ረዋቲብ ውስጥ ግን ይገባሉ አይደለም የሚሉት እነሱ። ሱነን ረዋቲቦች እነዚህ ናቸው። 12 የመጀመሪያ ጠቀስ ናቸው ማለት ነው። እነዚህ ናቸው። እንግዲህ ያው ደረጃቸው ከፍ ያለ መሆኑንም ቅድም አይተናል። ከዓስር በኋላ ሱና የዓስር ሱና አለው ወይ የሚለው ከዓስር በፊት ሱና አለው። ፊዕለን በሐዲስ ሰሒህ በሆነ ሐዲስ መጥቷል። ሱና አለው። ግን ሱና ሙአከዳዎች ውስጥ ወይም ሱነን ረዋቲቦች ውስጥ የሚካተት አይደለም። ያው ተርፍ ሱና ነው ማለት ወይም ደግሞ እንደው ሱናዎችን ራሱ ደረጃ እርከን ያወጡላቸው የለ፣ ሱናዎችን እርከን ሲያወጡላቸው እነዚህ ሱና ሙአከዳ፣ ሱና ሙአከዳ ማለት ما واظب عليه النبي صلى الله عليه وسلم ولم يتركه፣ ነቢዩ ሰለላሁ ዐለይሂ ወሰለም ሁሉ ጊዜ የሚሰሩት ያልተውት ነገር ሱና ረዋቲብ ወይ ሙአከዳ እንላቸዋለን። أما ما كان يفعله النبي صلى الله عليه وسلم أحيانا ويتركه أحيانا ይሄ መንዱብ ወይ ሙስተሐብ ወደሚባለው ደረጃ ዝቅ ያለ ነው። ሱና ነው፣ ላኪን ሱና የሚለው ሁሉም ያካት አዎ፣ ዝቅ ያለ የሆነ ከአንዳንድ ጊዜ የሚሰሩት አንዳንድ ጊዜ የሚተውት ነገር ሲሆን ከረዋቲቦች ዝቅ ያለ ሱና ነው እና ከዓሱር በኋላ አራት ረክዓ መስገድ ያው من السنة ነው።
ደረጃው ዝቅ ያለ ሱና። ከዓሱር በፊት።
ከዓሱር በፊት ማለት ነው።
ቀብልያ ማለት።
ቀብልያ ምን ከዓሱር በፊት። ከዓሱር በኋላ ከሆነ ያው ሱና የለም። እስከ እንትን ድረስ ባለው ሰዓት ላይ አውቃተል ከራሃ ውስጥ ነው የሚገባው። እንደዚህ አውቃተል ከራሃ የምንላቸዋለን።
ሰላት መስገድ የማይቻል የሚጠላበት።
የሚጠላባቸው፣ ሶላት መስገድ ከሚጠላባቸው አምስት አውቃቶች ወይም ጊዜያቶች ውስጥ ከዓሱር በኋላ ያለው ሰዓት ነው እና ስለዚህ ከዚያ በኋላ ሱና የለም። ምናልባት አንዳንድ ኺላፎች አሉ፣ ምክንያት ያለው የሌለው ምናምን የሚሉት ነገር አሉ። እሱን የምናየው ነገር ይሆናል ብዬ አስባለሁ።
ወደፊት ምን ይሆናል? እሺ ኢንሻአላህ ኡስታዝ። እንግዲህ ተመልካቾቻችን ኡስታዝ ሁለተኛውን ጥያቄ አብራርተውልናል። ሁለተኛው ጥያቄ የ12ቱ ሱና ሰላቶች ይነገረን የሚል ነበር። ከሱቢህ በፊት ሁለት ረካ፣ ከዙሁር በፊት አራት ረካ፣ ከዙሁር በኋላ ሁለት ረካ፣ እንደዚሁም ከመግሪብ እና ከዒሻ በኋላ ሁለት ሁለት ረካ፣ በጥቅሉ እነዚህ 12 ረካዎች የጠበቁ ሱና መሆናቸውን ኡስታዝ አስቀምጠውልናል። ከአሱር በኋላ ወይንም በፊት ሰላት አለ ወይ የሚል ጥያቄ መጥቶ ነበር። ሱና ሰላት አለ ወይ የሚል ጥያቄ መጥቶ ነበር። ከአሱር በኋላ ሰላት የለም። ከአሱር ሰላት በፊት ግን ቀብልያ አራት ረካ የሚሰገድ ሰላት እንዳለ አስቀምጠዋል። ሱናነቱ ከቅድሙ ከረዋቲብ ዝቅ ያለ ግን ሱና የሆነ ሰላት እንዳለ አስቀምጠዋል። ኢንሻአላህ ተመልካቾቻችን እንግዲህ የመጀመሪያውን ዙር ፕሮግራማችንን በዚህ እናጠናቃለን። አረፍ ብለን ከአፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁን።
ብዙዎች እንግዶቼ እንግዲህ የአባታቸው ስም እንዳለ ሆኖ የእነሱ ስያሜ ነው የሚቀየረው። ያንተ ደግሞ ስያሜ ከነ አባትህ ነው።
አንቺ ባሪያ መሆንሽን ለማረጋገጥ በቃ ብቸኛው መንገድ እሱ ነው።
አንድ ሌሊት ሙሉ ሳይተኛ መፈክር ሲጽፍ ነው ያደረው አሉ። እኔ እንግዲህ አሉ ነው፣ እውነት ነው።
መታጠባቸው አሳዘነኝ። ምክንያቱም በእኔ ግንዛቤ እነዛ ገሪባዎች ጋር ለመድረስ ነው የእነዚህ ሰዎች ልፋት የሚል ግምት ነበረኝ።
ለእስልምና ያለህ አረዳድ ምልከታ እንዴት ያለ ነበር?
አታስገድጂ።
አይ ጎበዝ ነኝ፣ አየህ ወሬ ለቅም ያለው።
ይመጡና ሁለት ሆነው አንቺ ሰው ልትሞቺ ነው ሻሃዳ በይ ይሏታል።
በመስለማቸው ምክንያት ነው ጥለው የሄዱት።
ዓለም ላይ ካሉ ሙስሊሞች እጅግ በጣም ፈሪው ኢትዮጵያ ውስጥ ነው ያለው።
በእርግጥ አረጋግጬልሃለሁ። አሁን
ፈሩ ሰዎቹ። ምክንያቱም ሰውየውን ሻሃዳ ብናስይዘው አንድ ነገር እንዳያደርጉም ብለው ፈርተው ዝም ሲሉ በሉ ተውት፣ እኔ አላህ አንድ ነው ማለት ያቅተኛል ብሎ ተከናንበው ተኙ፣ ሞቱ።
መስጂድ ጋር ሳንደርስ ግን አንድ ከአንዋር ጋር እንቆይ እስኪ አብረን።
እማዬ እማማ አሏት። አቤት አለች። ሱሌማን እየሰገደ ነው ዝም በይ አሏት። መቃሚያን ብድግ አድርጋ ይሰግዳል ዝም በይ ስጁድ ላይ ባለሁበት በዛ በመቋሚያ ተመትቻለሁ።
ያ ሁሉ ዳዕዋ ምንም ቦታ ሳይኖረው እስር ቤት እንዴት ሰለመ?
ለዓለም ትሩፋት ነው እስልምና ሲባል ዝም ብሎ አይደለም። አይንን ጨፍን ላሞኝህ አይደለም። እስልምና ግልጽ ነው፣ እወቅ ነው የሚለው።
የእኔ መንገድ ቅዳሜ ምሽት ከ3 ሰዓት ጀምሮ በሚንበር ቲቪ ጠብቁን።
ቢስሚላህ ራህማን ራሂም ተመልሰን መጥተናል። ኡስታዝ እንግዲህ አሁንም ከተመልካች የመጣ ጥያቄ አለ። ጦሃራ ውስጥ አካባቢ ያለ ነው። ባለፈው በተወሰነ መልኩ ያየነው ይመስለኛል፣ ግን በጥያቄ መልክ አሁን ከተመልካች ቀጥታ የመጣ ጥያቄ ነው። የጀናባ ትጥበት ስንታጠብ ጸጉራችን ላይ ቅባት ቢኖረው፣ ጸጉራችን ቅባት ቢኖረውና ያለ ሳሙና በውሃ ብቻ መታጠብ እንችላለን ወይ? ጸጉራችን ቅባት ቢኖረውና ያለ ሳሙና በውሃ ብቻ መታጠብ እንችላለን ወይ? የሸሪያ ሁክም እንዴት ይታያል ይሄ እያሉ ነው።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ፊል ሐቂቃ ያው ይኸው የዲኑ ዩስርን ነው የሚገልጸውና ይሄም አንደኛው እንግዲህ ጀናባ ሲሆን ሙሉ ሰውነትን ማዳረስ ያው تعميم جميع البدن أركان الغسل አይደል?
بالماء።
በውሃ ሙሉ ሰውነት ማዳረስና ንያ ብለን አይደለም የምንለው የጉስል የትጥበት አርካኖች የምንላቸው። ስለዚህ እንደዛ ሲባል ሴት ልጅ ጸጉሯን ትፍታ ማለት አይደለም። ውሃ ከደረሰ كما قالت السيدة عائشة رضي الله تعالى عنها كنا نحثو عليه ثلاث حثيات አለ፣ ሶስት ጊዜ እናፈስበትና ከዛ ውሃ እንለቅበታለን የምትለው እንግዲህ ያው የጸጉር የተሰራ ስርን መፍታት ግዴታ አይሆንም ማለት ነው። እንግዲህ እስከዚህ ድረስ ነው ይሄ ضረር ይኖርበታልና ወንድ እንደዛ ተሰርቶት ከሆነ ደግሞ መፍታት አለበት ይላሉ።
ወንድ ከሆነ።
ወንድ ተሰርቶ ከሆነ መፍታት አለበት። لأنه عادة لا يعتبر زينة له ነው፣ የእሱ ጌጥ ወይም ውበት ተብሎ አይታሰብም እና በተለምዶ እሱ ከሆነ መፍታት አለበት ይላሉ ማለት ነው። አንዳንድ ዑለማዎች እንደው ውሱለ ሸር ከደረሰ መፍታት አይጠበቅበት ምናምን ሁሉ የሚሉም አሉ። ደግሞ እዚህ በእርግጥ እና የማዳረስ ጉዳይ ነው ማለት ነው። አሁን የማዳረስ ጉዳይ ውሃ መድረሱ ነው እንጂ ቅባት መኖሩ አለመኖሩ አይደለም። ቅባቱ ውሃን የሚከለክል ነው ወይ ከሆነ እሱ ሌላ ጉዳይ ነው። ሰውነት ላይ ድግድግ ብሎ፣ ጸጉር ላይ ድግድግ ብሎ እንዳለ ውሃ ሰውነት ላይ ጸጉርን ሙሉ ማዳረስ የሚከለክል ከሆነ፣ እንደዚህ አይነት ነገር ከሆነ ምናልባት ያ ግዴታ እሱን ማስወገድ
ቅባቱ መወገድ ይኖርበታል፣
ሊጠበቅ ይችላል። ላኪን ግን ከቅባቱ እያለ ቅቤ ተቀብታ ወይም ማንኛውም ቅባት ተቀብታ ጸጉሯን ውሃው እስከደረሰው ድረስ ትፍታ ወይ ደግሞ የግዴታ ከውሃ ውጭ ባለ ነገር ተጠቅማ ቅባቱን ታስወግደው የሚል ግዴታ የለባትም ማለት ነው። በዛ ግዴታ የለባትም።
ሹክራን ኡስታዝ። እዚህኛው ጥያቄ ላይ አሁን ሁለት ሐዲሶች አሉ አይደል ኡስታዝ? አንደኛው ውሃውን ሶስቴ ታፍስሰው የሚል ሐዲስ አለ። ሌላ ሐዲስ ደግሞ እያንዳንዱ የሰውነት አካል የጸጉራችንም አካል ሆነ የሰውነት አካል ውሃ መድረስ አለበት የሚል ነገር አለ። ሁለቱን ሐዲስ በምናስማማበት ሰዓት አሁን እንግዲህ እኔ አሁን የአረብ ጸጉርና ምናልባት ደግሞ የሀበሻ ጸጉር ሊለያይ ይችላል። ይሄ ነገር የኛ ጸጉር ትንሽ ከርደድ የማለት ነገር አለው፣ የአረቦች ለስላሳ ነውና ምናልባት እነሱ ጋር ውሃውን ሶስቴ ሲያፈሱበት ሊደርስ ይችላል። የኛዎቹ ጋር ግን ይደርሳል። ያ ነገር እንዴት ይታያል ከሀገራችን ተጨባጭ?
الشارع الحكيم حينما شرع لعامة الناس ነው አይደል? لعامة الناس ነው የሚሆነው። ما لم يأت دليل ينص على التخصيص እንደው ይሄን ብቻ ነው ይሄንን አካል ብቻ የሚመለከት ነው እንጂ ይሄንን አካል አይመለከትም የሚል ሌላ መረጃ እስከሌለ ድረስ ዓምነቱ ላይ እንዳለ ነው የሚቀረው የሸሪዓው ወይም የሸሪዓው እንትን ተሽሪዕ። ስለዚህ እኔ እንዳውም ጭራሹን የእነሱ ጸጉራቸው ብዙ ነው፣ እንደውም በቀላል ላይ ደርሰው ይችላል የሚልም እንትን ሊኖር ይችላል። في الحقيقة እንደዛ ነው ልዩነትም የተወሰነ أصلا እንደውም يقول بعض العلماء الحنفية ምን ይላሉ? ይሄ የማዳረስ ራሱ እንደው ሶስት ጊዜ አፍስሽበት ማለት እኮ ላይዳረስ ይችላል። እንደው የማዳረስ ግዴታውን ተኽፊፍ ተደርጓል ማለት ነው። ተኽፊፍ ተደርጓል፣ ነገሩን ቀለል ማድረግ
ቀለል አድርጓል፣ ሸሪዓው አልፎታል አይነት ነገር
እንደማለት ነገር ነው እንጂ ኡሱለ ሸዕሩ ላይ ጎርጉራ እዛ መባቀያ ጸጉር መባቀያ ሙሉ በሙሉ መድረሱን እርግጠኛ ትሁን ምናምን የሚለው ነገር ግዴታ ላይሆንበት ይችላል። ምናልባት በተለይ መዝፉር ከሆነ ወይም የተጎነጎነ ጸጉር ከሆነ የሚል ራእይ እንደዛ የሚሉ እንትኖች አሉ። ለማንኛውም የሚሆነው ይሄ ሙኸፈፍ አንሁ ነው። እንደገና ዓም ነው ለማንም ሴት ለማንም የሰው ልጅ ማለት ነው።
ሽክራን ኡስታዝ። እንግዲህ ይሄኛው ጥያቄ ላይ ተመልካቾቻችን በቂ የሆነ መልስ ስለተሰጠ ተስፋ አደርጋለሁ። የቅባቱ ጉዳይ አስመልክቶ ጸጉር ላይ ቅባት በምንቀባበት ሰዓት ቅባቱ በጣም ወፍራም ሆኖ ውሃው ጸጉራችንን እንዳያገኝ የሚከለክለው ከሆነ ቅባቱ መወገድ አለበት። ቅባቱ ግን normal ስስ ቅባት ሆኖ ውሃ ስናፈስበት ውሃው የሚያዳርስ ከሆነ የግድ ቅባቱ በሳሙና መጥፋት አለበት ወይ በሆነ ነገር መጥፋት አለበት አንልም ብለዋል ኡስታዝ። አስለን ሶስቴ ታፍስሰው በሚባልበት ሰዓትም አንዳንድ ዑለሞች እስከ ምን ጥግ ሂደዋል? ጉዳዩ ተኽፊፍ ተደርጓል። ሸሪዓው ጉዳዩን አቅልሎታል። ሶስቴ ማፍሰስ የጸጉር ማባቂያ ዋጋ ውሃው ላይ ደርስ ይችላል፣ ያንንም አቃሎት ሊሆን ይችላል የሚል እይታ ያላቸው ዑለሞች እንዳሉ ሁላ አስቀምጦናል። ኡስታዝ በጣም እናመሰግናለን። ሌላኛው ጥያቄ አሁንም አንድ እህታችን የላከችልን ነው። ከጦሃራ ጋር የሚገናኝ ጥያቄ ነው። ሁለት ጥያቄ ነው በውስጡ የያዘው። ሁልጊዜ ጦሃራ ሳደርግ ፈሳሽ አገኛለሁ እና ውዶ ይጠፋል ወይስ አይጠፋም? ጦሃራ ካረኩኝ በኋላ ፈሳሽ ነገር አገኛለሁና ውዶ ይጠፋል ወይስ አይጠፋም የሚል ጥያቄ አለ። ሌላኛው ውዱ እያደረጉ ማውራት ይቻላል የሚል አንድ ላይ አያይዛ ሁለት ጥያቄ ልካልናለች።
እርጥበት እንግዲህ እስቲንጃ ሲያደርግ እስቲንጃ ጦሃራ ሳደርግ ማለቷ እስቲንጃ ስታደርግ ለማለት ፈልጋ መሰለኝ። እስቲንጃ ሲያደርግ ማንኛውም ሰው من بقايا الماء ከሆነ የውሃው እርጥበት ቅሪት ከሆነ እስቲንጃ ሲያደርግ የውሃው እርጥበት ቅሪት ከሆነ لا شك ምንም ችግር የለበትም። እሱ ያው ቦታውንም አጽድቶታል፣ ታጥቧልም፣ ምንም ችግር የለበትም። ከዛ በኋላ እርጥበት ወደ ውስጥ ልብስ ላይ ምናምን ሰውነቱም ላይ ቢነካ ምንም ችግር አይኖረውም ማለት ነው። ለዛ ነው እኮ አንድ ሰው እስቲንጃ ካደረገ በኋላ ነቢ ስ ሰለም ውሃ ረጨት አድርጉበት፣ ምናልባት እንደው ወስዋስ ነገር እንዳይመጣባቸው የሚል ነገር ነው። እንኳን ወስዋስ ለወስዋስ በር ያ የረጨሁበት ውሃ ነው ወይም ሱሪው ላይ ቀሚሱ ላይ ምናምን እንደዛ መርጨቱ ያ ቅድም ረጨት ያደረግኩበት ውሃ ነው ብሎ እንዲል ወስዋስ እንዳይገባው እንዲቆረጥለት ወስዋሱ እንዲቆረጥለት ማለት ነው አሉ ማለት ነው።
ለማስወገድ
ከዛ እንትን ከሆነ ግን ኻሪጅ ከሆነ እንግዲህ ወጪ ከሆነ ከሰውነታችን የሚወጣ ከሆነ ሽንትም ሊሆን ይችላል፣ ወይም መዚህ ወዲህ ባልነው ከዚህ ጦሃራ ላይ ባየናቸው ዝርዝር መሰረት ሽንት ሊሆን ይችላል፣ ወይ ደግሞ ሌሎች ፈሳሾች ናቸው ብለን ካሰብን የነካውን ቦታ አጥበን ልብስም ከሆነ ሰውነትን አጥበን እንደ አዲስ ውዱ ማድረግ ነው የሚጠበቅብን። ላኪን ጋሊበን ይሄ አብዛኛው ጊዜ ምን ወሳዊስ ነው የሚሆነው፣ እንትን ነው የውስወሳ ነገር ጉትጎታ ነገር ነው የሚሆነው። ስለዚህ በዚህ ሁኔታ ነው እንደው አብዛኛው ጊዜ የረጠበ የሚመስለው በትም ጊዜ ሊኖር ይችላልና ስለዚህ የሰይጣንን በርም መዝጋትም ጥሩ ነው። የቂን እስካልሆነ ድረስ ረጥቤያለሁ አልረጠብኩም የሚለውን የሰይጣን በር መዝጋቱም ጥሩ ነው። አልረጠብኩም የሚለውን እርግጠኛ ያልረጠበ እስከሆነ ድረስ ስለዚህ በዚህ ሁኔታ ይሆኑ። ሁለተኛው ውዱ እያደረጉ ማውራት ይቻላል ወይ? ለማንያ አንዳንድ ዑለማዎች እንደው በእንትን ማላ ከሆነ መክሩህ ነው ምናምን የሚሉ ወይም ኺላፉል አውላ ነው የሚሉ ዑለማዎች አሉ። የሚከለክለው ነገር የለም። ውዱ እያደረጉ ማውራት ይቻላል።
ኺላፉል አውላ ምን ማለት ነው?
ኺላፉል አውላ ማለት እንደው ተገቢ ያልሆነ እንደማለት ነገር ነው። እንደው ዝም ብሎ ከረሃም ዝቅ ያለ ነገር ነው የሚሆነው። እንደው አደብ አይደለም። እስቲሕዳር ንያ ማድረግ ከዛ ሐዲስም አለ አይደል አትናእ አልውዱእ የሚባል ዚክር አለ በማለት ያስማሙት አሉ። ብዙ ሐዲሶች የመጡ አሉና በዚህ ላይ እንዲህ ነሳኢ ያወራው ሐዲስ አለ። ያንን አትናእ አልውዱእ የሚባል ነው። ሌሎች አሉ ضعيف የሆኑ እንትኖች አሉ። በተለይ ሐነፊያ ፍቅህ ላይ ስንቀራ የሚቀሩ አሉ። اللهم بيض وجهي يوم تبيض الوجوه ولا تسود وجهي يوم تسود الوجوه የሚባል አለ። ቀኝ እጁን ሲያጠብ اللهم أعطني كتابي بيميني ولا تعطني بشمالي ولا من وراء ظهري የሚል አለ። እንደዚህ አይነት ነገሮች አሉ። እነዚህ አብዛኞቻቸው ضعيፎች ናቸው። ሐቂቃ من حيث السند የላቸውም፣ የላቸውም የሚል ነገር ነው።
አስል
ላኪን ሌሎች እንትኖች የሚባሉ አሉ። ለማንኛውም እንደው ኺላፍ አውላ ነው ማላ ያኒ ከሆነ በተለይ ደግሞ ዛዛታ ወይም ደግሞ ምንም የማይጠቅም ነገር ከሆነ እንደው ቢተው ጥሩ ነው የሚል ነገር ላይ ነው እንጂ የሚከለክለው ነገር የለም። ማውራት ይቻላል።
ኡስታዝ፣ የእህታችን ጥያቄ ግን አሁን ፈሳሽ ነገር ስትል ይሄ ከተለመደው ውጭ ያሉ ፈሳሾች ከውሃ ሽንት፣ ከመኒ፣ ከወዲይ፣ ከወዚ፣ መዚ፣ ሀይዝ ውጭ ያለ ፈሳሽ ነገር ሊወጣቸው ይችላል። ምናልባት እሱን እያነሳች ከሆነ።
አዎ እኮ እዛ አካባቢ ላይ ሩጡባ እርጥበት ወጪ እርጥበት ያው በዚህ ውስጥ ነው እንትን የምንለው የምናካትተው። ያው መቼም ምንጩ ወይ ማህፀን ነው ሊሆን የሚችለው ወይም የሽንት ፊኛ ሊሆን ይችላል። እንግዲህ ያው ይሄ ምናልባት ሙያተኞች ሊያወሩት የሚችሉ ጉዳይ ሊሆን ይችላል። በእርግጥ ያህል ዞሮ ዞሮ خارج من السبيلين ነው እኛ በፊቅህ እይታ የምናየው خارج من السبيلين የሚለው ከሁለት መንገዶች በአንዱ የወጣ የሚለው ውስጥ የሚካተት ነው። ሁለት መንገዶች በአንዱ የወጣ ደግሞ በእስልምናችን ውስጥ ባብ ጠሃራ ላይ የምንሰጠው ስያሜ አለ፣ የምንሰጠው ሕክምም አለ። ስያሜውም የራሱ ስያሜ አለ። በውል ሊሆን ይችላል፣ መዝይ ሊሆን ይችላል፣ ወዲይ ሊሆን ይችላል። ምናልባት አንዳንድ ፉቃዎች ሩሻሽ የሚሉት ነገር አለ፣ እርጥበት ነገር እንደማለት ነገር ነው።
ሩጡባ ላይ
ወይም ውርዛቴ ልበለው እንደዚህ አይነት ነገር መወርዛት ወይም እንደዛ ነገር ሊሆን ይችላል። እዛ አካባቢ ላቦት ምናምን ከሆነ ምንም ችግር የለውም። ኻሪጅ ወጪ ካልሆነ ከውስጥ የሚወጣ ካልሆነ ምንም ችግር የለውም ነው የምንለው። ላኪን ግን ወጪ የሚሆን ከሆነ በዚህ ስያሜ ሰተነው ከዛ በመቀጠል ሕክሙን ደግሞ ወይ ትጥበትን ግዴታ የሚያደርግ ነው ወይ ደግሞ ውዱእን ግዴታ የሚያደርግ ነው። ከዚህ ውጭ ሊሆን አይችልም ማለት ነው ወጪ።
ሽኩራን ኡስታዝ። እንግዲህ የእህታችን ጥያቄ በበቂ ሁኔታ ተመልሷል ብዬ ተስፋ አደርጋለሁ። አንደኛው ማንኛውም ነገር ወጪ ከሆነ ከትጥበት ግዴታ ሊያደርግ የሚችል ነገር ከሆነ ወደ ትጥበት እንወስዳለን። ውዱ ማድረግ ግዴታ የሚያደርግ ከሆነ ውዱ ወደ ማድረግ እንሄዳለን። እስቲንጃ የሚያስፈልገው ነገር ከሆነ እስቲንጃ ወደ ማድረግ፣ እስቲንጃ ተደርጎ ውዱ ወደ ማድረግ ይኬዳል። ግን አብዛኛው ጊዜ ወስዋስ ነው እንደዛ ነገር የሚመጣው የቂን ከሌለና እርግጠኝነት ከሌለ ወደ የቂኑ ወደ እርግጠኛ ወደ ከሆነበት ነገር መሄድ እንደሚያስፈልግ አስቀምጠዋል ኡስታዝ። ሌላኛው ውዱ እየተደረገ ወሬ ማውራት ይቻላል ወይ? ያው እንደሚቻል አስቀምጠዋል። ነገር ግን አንዳንድ ዑለማዎች ኺላፍ አልአውላ ባይወራ ይመረጣል አይነት ነገር አቋም ይዘዋል። ዚክሮች አሉ እዛ ጋር የሚባሉ፣ ሐዲስ የመጣባቸው አሉ፣ ሐዲስ ያልመጣ፣ ሐዲሶቹ ደዒፍ የሆኑ ወይም ከዛ በታችም ሊሆኑ ይችላሉ። ስለዚህ ወሬ ማውራት ይፈቀዳል የሚለውን በጥቅሉ መያዝ እንችላለን ማለት ነው ኢንሻአላህ። ሌላኛው ጥያቄያችን ታምሜ ነበር ይላል። ለሳምንት ያህል ታምሜ ሰላት አልሰገድኩም። ለአንድ ሳምንት ሰላት አቁሜ ነበር። አሁን ምን ላርክ ይላል። ይሄ ጥያቄ።
እሺ፣ ሰላት እንግዲህ ያው من أهم أركان الإسلام ነው። ሐቂቃ እንደው ዝም ብሎ የሚተው ነገር አይደለም። እንደው ታምሜ ያለሁኝ እንዲህ አጋጥሞኝ ምናምን እየተባለ ያልሆነ የሆነ ምክንያት ሰላት ተው። እንግዲህ እኮ እንደው ሐታ ዑለማዎች እንኳን እኮ አይከፍርም የሚሉት፣ ሶላትን የተወሰው አይከፍርም የሚሉት እንኳን في باب التحذير والوعظ ላይ استخدام نفس الكلمة ይቻላል ይላሉ። ራሱን መጠቀም ካፊር ነው ለማስጠንቀቅና
ለማስጠንቀቅ አይከፍርም የሚሉት ራሳቸው።
አይከፍርም የሚሉት ማለት ነው። ካፊር ነው የሚለው ዝም ብሎ ያን في باب الوعظ قاعدة عامة ነው። በነገራችን ላይ በእንዲህ አይነት እንትኖች ሌሎችም እንትኖች ላይ እንደዛ ነገር ይናገራሉ። ስለዚህ እንደ ዝም ብሎ በእንትኑ አልሆነ በሆነ ምክንያት ሰላት ትቻለሁ ምናምን ሐቂቃ በጣም እንትን ነገር ነው፣ ያኔ ኢህማል ነው፣ በጣም ግደለሽነት ነው። ከአላህ ጋር ያለው ግንኙነትንም ያው መቁረጥ ነው፣ ሙናጃት ነውና በተለያዩ ሐዲሶች እንደመጣው الحمد لله رب العالمين حمدني عبدي ይላል። አላህ ጋር መነጋገር ማውራት ነው።
ሾካሾክ ሙናጃ።
ሙናጃት ማድረግ ነው። በሚስጥር ማውራት መነጋገር ነው። ስለዚህ ያንን ነገር መቁረጥ ነው። ስለዚህ ይህ ሰውዬ ከአላህ ረሕመት በቃ እየተባረረም ነው ያለው። በጣም ከባድ እንትን ነገር ነው። ስለዚህ አንድ ሰው ቁሞ ጤናኛ ሆኖ ቁሞ መስገድ ከቻለ ቁሞ ይስገድ ነው አይደል? ተባለ። ካልቻለ ቁጭ ብሎ ይስገድ ነው። ቁጭ ብሎ መስገድ ካልቻለ ተንጋሎ እየጠቀሰ ይስገድ ነው።
ተንጋሎ የተጋድሞ
እንግዲህ ውዱ ማን ያደርግለት? እየተደረገለት ማለት ነው። ውዱ ሌላ ሰው እያደረገለት ለሱ፣ ሌሎች ተየሙም የሚደረግለት ምን ከሆነ እንደዛው ይሄ ሁሉ ካልተቻለ እንኳን እኮ ሶላት ተው የተባለበት ነገር የለም።
ስለዚህ ካልሞተ በስተቀር።
ሶላት እኮ ሌላ ቀርቶ ውዱኡም ጧሃራ ምን ምንም ባይችል እንኳን እኮ መስገድ ያለበት አይደል? وفاقد الطهورين።
ሁለት የጦሃራ መሳሪያዎችን ያጣ ሰው።
የጦሃራ መሳሪያዎችን ያጣ ሰው ሶላት ማሳለፍ የሚሆንበት ምክንያት የለም። ሞት ነው ማለት ነው። ከሞተም በኋላ በሞተ ሰው ላይ የሚደረግ ኢባዳ አይነት ሶላት ነው አይደል?
አዎ፣ ይሰገድበታል።
ይሰገድበታል። እና ስለዚህ ያ ሰው እንደዛ ነበር ማድረግ ያለበት። ላኪን ግን ሆነና እንደዛ ሆኖ ሶላቱን አሳለፈው። እንግዲህ በምን ሁኔታ ላይ ሆኖ ምናልባት በእንትን ላይ ይሄ ሕክምና ውስጥ ኮማ የሚባለው ነገር እዛ ውስጥ እንደዛ ICU ላይ ምናምን እንደዛ ነገር ሆኖ ከሆነ فاقد الوعي እንለዋለን።
ራሱን ስቶ ICU ላይ
ይሄን فاقد الوعي ማለት ወይም عناية مركزة የሚሉት እዛ فاقد الوعي ከሆነ ምናልባት በዚህ አሕዋል ከሆነ ሶላቱ ልክ ዋጅብ አይሆንበትም። እንደው مثل المجنون ነው የሚሆነው፣ مثل المجنون ነው የሚሆንበት እና ውጁብም የለበትም። ስለዚህ ቀዳ መውጣት ግዴታ ላይሆንበት ይችላል ይላሉ። ላኪን ግን ይህ ሰውዬ መስጊድ የሚችል ሆኖ አመመኝ ብሎ ለሳምንት ተውኩት ላለው ሰው باب قضاء الصلاة الفائتة የሚሉት አንድ ምዕራፍ አለ ፊቅህ ላይ፣ ያለፈ ሶላትን ቀዳ ማውጣት የሚለው፣ ያለፈ ሶላትን ቀዳ ማውጣት አለበት የሚለው ምዕራፍ ላይ እንግዲህ ከመርሳትና ከመተኛት ውጭ ያለው ማለት ነው። እሱ ከዚህ በፊትም እንዳየነው بالإجماع በዑለማዊ ስምምነት ያው ሶላቱ ቀዳ ያወጣዋል። ሐንበልያዎች ቀዳ አይደለም አዳእ ነው ቢሉም فليصلها إذا ذكرها ነው፣ ወቅት ተዘኩሪሃ ነው እና
ወቅቱ ያስታውስበት ነው
ያ ነው የሚል ነገር አለ። አላህ ግን الصلاة كانت على المؤمنين كتابا موقوتا ነው። ይሄ ማለት ያስታወሳት ጊዜ ማለት ወቅት የለውም ማለት ነው። ወቅት የለውም ማለት ነው። ግን መውቁት ነው ነው የሚለው አላህ ደግሞ መውቁት ደግሞ ውስን ግድብ የሆነ ጊዜ ያለው ማለት ነው። ከዛች ወይ ፍንክች ወደኋላ ወደፊት የለም፣ መነቃነቅ የለም ማለት ነው። ይሄ ደግሞ إذا ذكرها ወቅቱ ነው ከተባለ ይሄ ይስገደው ነው። لا معصية ولا ذنب عليه ነው፣ ወንጀል የለበትም፣ ወንጀለኛ አይሆንም የሚለው ማመላከት የጅምሁር ዑለማ ማለት ነው። እይታ ይሄ ነው።
እነሱ እንትናቸው ኸለፈ ነው ሰለፍ ያለው ጅምሁሮች እይታ እንደዛ ነው እና ቀዷ ነው የሚል ብለው ያስባሉ። ይሄኛው ለማንኛውም ስሙ ነው ጠብ ያመጣው እንጂ ያው ይስገደው የሚለው ላይ ላኪን ግን አምደን ተካሱለን ሆን ብሎ በመሳነፍ የተወሰው የ10 ዓመትም የ5 ዓመትም ቢተው ልክ ረመዳንን እንደተወሰው ቀዷ ማውጣት ነው ያለበት።
የስራው ነው።
ቀዷ ማውጣት ነው ያለበት።
አልፎም ቀዳ ያወጣል።
ቀዷ ማውጣት አለበት የሚለው ቀዷ ማውጣት አለበት። የሁለቱ ልዩነት ምንድን ነው ሲል ሁለታቸውም መረጃቸው ምንድን ነው የሚለው ይሄ ረስቶ እና ተኝቶ ቡኻሪ ሐዲስ ነው በነገራችን ላይ فليصل إذا ذكرها أو نسيها የሚለው እና ያስታወሰ ጊዜ ይስገድ من نام عن صلاة أو نسيها فليصلها إذا ذكرها ይህንን ነው ሁለታቸው መረጃ ያደረጉት።
ሁለቱም መረጃ እዚህ ጋር እንመለሳለን።
አያውጣም የሚሉት
ቀዳ ዋጋ ኢንሻአላህ ከሰዓት አንጻር ተመልካቾቻችን ኢንሻአላህ የሳሎን ከፕሮግራማችን ላይ እንገኛለን። ከኡስታዝ ጋር ስለ ሰላት እያወራን እንገኛለን። ኢንሻአላህ ባላችሁበት ጠብቁን። ከአፍታ ቆይታ በኋላ ተመልሰን እንመጣለን ኢንሻአላህ።
በሀገራችን የመጀመሪያ የሆነውን ታላቁን የጎዳና ላይ ኢፍጣር ጨምሮ ለበርካታ ዓመታት ኢስላማዊ ኤግዚቢሽንና ባዛሮችን በስኬት ሲያዘጋጅ የቆየው ሐላል ፕሮሞሽን በሁለንተናዊ የማህበረሰብ አቀፍ ልማት ስኬታማ ከሆነው ኢማን ኢስላሚክ አሶሲዬሽን ጋር በመጣመር ከጥቅምት 4 እስከ 8 2014 ሙሐባ ኤግዚቢሽንና ፌስቲቫልን በአዲስ አበባ ኤግዚቢሽን ማዕከል በልዩ ሁኔታ ማዘጋጀቱን ሲገልጽ በደስታ ነው። ሙሐባ ኤግዚቢሽንና ፌስቲቫል የታላቁ ነቢይ ዓለይሂ ሰላቱ ወሰላም የሕይወት ታሪክና አበርክቶ ግሩም በሆነ ዘዴ የሚቀርብበት፣ የተለያዩ ተቋማትና ድርጅቶች ምርትና አገልግሎታቸውን ተመጣጣኝ በሆነ ዋጋ የሚያስተዋውቁበት፣ በየዕለቱ የተጠቃሚዎቹን ቁጥር እያሳደገ በሚገኘው የኢስላሚክ ፋይናንስ ስርዓት ዙሪያ በባለሙያዎች የሚከወን ልዩ ሲምፖዚየም፣ ሕፃናትና ታዳጊዎች ስለ መልእክተኛው ዓለይሂ ሰላቱ ወሰላም በተለየ መንገድ የሚያውቁበት ኤግዚቢሽንና አካላቸውን ዘና የሚያደርጉበት ዘመናዊ መጫወቻዎች በብዙ አማራጭ የቀረቡበት፣ እንደዚሁም የተለያዩ የጥበብ ስራዎችን ሽልማት ከሚያስገኙ አሳታፊ የመድረክ ዝግጅቶች ጋር በስፋት የሚያገኙበት ሙሐባ ኤግዚቢሽንና ፌስቲቫል ከጥቅምት 4 እስከ 8 2014 በአዲስ አበባ ኤግዚቢሽን ማዕከል በድምቀት ይካሄዳል። ለ parking ሳይጨነቁ አዳዲስ ነገሮችን ገብይተው የሚመለሱበትን ሙሐባ ኤግዚቢሽንና ፌስቲቫል ከቤተሰቡ ጋር በመሳተፍ የማይረሳ ጊዜን ያሳልፉ። በዚህ በርካቶች በሚጎበኙት ፌስቲቫል ላይ አምራችና አከፋፋዮች በቀሩን ውስን ቦታዎች ላይ ተሳታፊ እንዲሆኑ ተጋብዘዋል። የሙሐባ ኤግዚቢሽንና ፌስቲቫል የሚዲያ አጋር ሚንበር ቲቪ። ለበለጠ መረጃ በ0904 71 71 71 ላይና በ0118 16 0430 ላይ ይደውሉልን። አዘጋጆች ሐላል ፕሮሞሽንና ኢማን ኢስላሚክ አሶሲዬሽን።
ቢስሚላህ ራህማን ራሂም። ተመልሰን መጥተናል ተመልካቾቻችን። ከኡስታዝ ጋር እያወራን የነበረው ስለ ሰላት፣ እንግዲህ አንድ ሳምንት ሙሉ ሰላትን በህመም ምክንያት ስላራዘመ ወይንም ሳይሰግድ ስለተወው ሰው እያወራን ነበር። እዛ ላይ እንግዲህ እያብራሩልን የቡኻሪ ሀዲስን እየነገሩን ነበር። ቀዳ ያመለጠ ሆን ብሎ ከሆነ፣ ረስቶ ከሆነ የመሳሰሉትን እያየን ነበርና እስኪ ኡስታዝ ካቆምንበት እንቀጥላለን ኢንሻአላህ።
ቢስሚላህ አልሐምዱሊላህ። ያው ቅድም እንዳልነው من نام عن صلاة أو نسيها فليصلها إذا ذكرها ነው የሚሉት ነቢ
ሰለላሁ ዐለይሂ ወሰለም።
እና ቀዳ ያወጣም አያወጣም የሚሉት ይህንን ሐዲስ ነው እንደ መረጃ አድርገው የሚጠቀሙ ሁለቱም።
ሁለቱም።
ይሄ ሐዲስን ያዩበት እንትን ነው፣ ዛውያ ነው ወይም ያዩበት አቅጣጫ ነው የተለየውና እነዚህኞች ቀዳ መውጣት የለበትም የሚል ሁለት ነገር ብቻ ተጠቅሷል። የተኛ ሰው ወይም ረስቶ ያለፈው ሰው ሲያስታውሰው ይስገድ ብቻ ነው የተባለው። ይሄ ነገር ብቻ የጠቀሰው፣ ከዚህ ውጭ ያለው ቀዳ የለበትም ነው የሚሉት ማለት ነው። እነዚህ ማለት የተጠቀሱ ሁለት ነገሮች በሁለት ምክንያቶች ብቻ ናቸው። እነዛ ቀዳ መውጣት አለበት የሚሉት ደግሞ ቅያሰል አውላ ነው አሉ። ይሄ ቅያሰል አውላ ማለት ምን ማለት ነው? ሰውየው ተኝቶ ረስቶ ቢያልፈው ወንጀለኛ አይሆንም።
ወንጀለኛ ሳይሆን ቀዳ ያውጣ የተባለ ወንጀለኛ በሚሆንበት ሰዓት ላይ ደግሞ እንዴት ቀዳ አያወጣም ይባላል አሉ። እንዴት አያወጣም ይባላል? ስለዚህ ذكر ما هو الأدنى أهمية يستلزم ዝቅተኛ አሳሳቢ የሆነውን ነገር መጥቀስ፣ ያ በጣም አሳሳቢ የሆነውን ነገር ደግሞ በተዘዋዋሪ እንደ መጥቀስ ይቆጠራል እና ከዛ ውስጥ የሚመደብ ነው የሚል አቋም አላቸው ማለት ነው። ስለዚህ ቀዳ ያወጣል፣ ቀዳ መውጣት አለበት የሚለው የዑለማዎች ራጅሕ አልአቅዋል ነው። አመዛኙ አባባል ቀዳ ማውጣት አለበት ነው የምንለው። ቀዳ እንዴት አድርጎ ያውጣው የሚለውን ሲናገሩ በየወቅቱ ሰላት ዙሁር ሳይሰግድ በፊት አንድ ቀዳ ያወጣል። እንደዚህ እያደረገ የአንድ ሳምንት፣ የአንድ ወርም፣ የሁለት ወርም፣ የአመትም እንደዛ እያደረገ፣ አላህ ይርሐሙ አንድ ሰውዬ ነበር የማውቀው ሰውዬ፣ ልጆች ሆነን ቁርአን እየቀራን የ10 ዓመት ቀዳ አውጥቷል ይባላል። 10 ዓመት ስራዬ ብሎ አምስቱን አውቃ።
ማሻአላህ ኡስታዝ፣ የ10 ዓመት ቀዳ አወጣ የተባለው ሰው ጋር እኔም የማውቀው የ15 ዓመት ቀዳ ያወጣ ሰው ወላሂ እንደ ፊቱን ስታየውስ ኑር ነው። ባለማወቅ አልሰገድም ነበርና ሲያውቅ የ15 ዓመት ሰላት ቀዳ ወጥቷል። ተመልካቾቻችን እንግዲህ ከአንድ የመጣልን ጥያቄ ከአንድ ሳምንት ሰላትን በህመም ምክንያት አራዝም ያለው እንዴት ማድረግ አለብኝ የሚል ጥያቄ ነበር። ኡስታዝ እንግዲህ ጠንከር ያለ መልእክት አስተላልፈዋል። ሰላትን እንደው በትንሹም በትልቁም ታመም ያለው እያሉ እንዲህ እንደ ቀልድ የሚታይ ነገር አለመሆኑ ነው። ሰላት ሰውየው ቆሞ መስገድ የሚችል ከሆነ ቆሞ ይሰግዳል። ቆሞ መስገድ የማይችል ከሆነ በህመም ምክንያት ተቀምጦ ይሰግዳል። ተቀምጦ መስገድ የማይችል ከሆነ ተጋድሞ ወይንም ተንጋሎ እየጠቀሰ መስገድ ይችላል እንጂ ሰላትን ዝም ብሎ አይተውም። ሰውየው ሰላት ተወ ማለት ወይ ሙቷል ማለት ነው በሸሪያችን፣ እንደውም ይሰገድበታል። መጨረሻውም ሰላት እሱ ላይ ነው የሚሰገደው እና ሰላት ዝም ብሎ የሚተው ነገር አይደለም። ምናልባት ታሞ ታመምኩኝ ሲል ራሱን ስቶ ከሆነ፣ ኮማ ውስጥ ሆኖ ከሆነ ይሄ በሸሪያው ያለው ሁክም ልክ እብድ የሆነ ሰው ሰላት ግዴታ እንደማይሆንበት ይሄም ሰውዬ ላይ ራሱን ስቶ ከሆነ፣ ሳምንት የሚሆን ከሳምንት በላይ ተኝቶ ከሆነ፣ ራሱን ስለማያውቅ አቅል ስለሌለው፣ ሸሪያው ያኒ የሚያናግረው አቅላችንን ስለሆነ አቅል ስለሌለው ሰላት ግዴታ አይሆንበትም። ነገር ግን አሁን የታመመው ህመም ከአእምሮ ጋር የማይገናኝ ራሱን ሳይስት ከሆነ ግን ዑለማዎች መካከል ያሉ የሀሳብ ልዩነቶች እንደተጠበቁ ነው ሰላቱን ቀዳ ማውጣት አለበት የሚለው ራጂህ የሆነ የዑለማዎቹ አቋም ነው። ሰላቱን ቀዳ ማውጣት አለበት። አንዳንድ ዑለማዎች እንኳን የወንጀለኛም ተውበት ያርግ ሰላቱን ቀዳ ረስቶ ከሆነ ብቻ ነው ወይንም ተኝቶ ከሆነ ብቻ ነው ሰላት ቀዳ የማያወጣው እንጂ ጤነኛ ሆኖ እያስታወሰ ሰላቱን የተወሰው ቀዳ አያወጣም የሚል አቋም ያላቸው ዑለማዎች አሉ። ቀዳ አያወጣም ማለት ወንጀለኛ አይደለም፣ ወንጀለኛ ነው። ሐታ ወንጀሉ እንደውም ኩፍር እስከ ኩፍር የሚያደርስ ወንጀል መሆኑን አስቀምጠዋልና ይሄ በበቂ ሁኔታ ተብራርቷል ብዬ አስባለሁ። እንግዲህ ተመልካቾቻችን ሰላት ነገር ላይ ጥንቃቄ ማድረግ አለብን ማለት ነው ኢንሻአላህ። ወደ ቀጣይ ጥያቄ ኡስታዝ ስንገባ የሰላት ጊዜያትን አስመልክቶ ነው ጥያቄው። የሰላት እንግዲህ አምስት አውቃት ሰላት ግዴታ እንደሆነብን የሚታወቅ ነው። ወቅቶቹ የሚገቡት መች መች ናቸው የሚል ጥያቄ ነው። በተለይ የመግሪብና የዒሻ ወቅት ላይ በደንብ ቢብራራልኝ የሚል ጥያቄ መጥቷል ከተመልካቾች።
في الحقيقة አምስት አውቃት ሰላት ያው ሁላችንም መቼም من المعلوم بالدين بالضرورة ነው። من المعلوم من الدين بالضرورة ማለት ማንኛውም ሰው ሙስሊም የሆነ ሰው ሶላት አምስት አውቃት ሶላት ዋጅብ መሆኑን የሚያውቅ የለም። መማር መጠየቅም አያስፈልገው ማለት ነው። ዋጅብ መሆኑን ያውቃል። ከዛ በኋላ ዝርዝር ጉዳዮች ላይ ወቅታቸው፣ ከይፍያቸው ምናምን ነገር ሊሆን ይችላል እና አምስት አውቃት ሶላት አምስት ጊዜያት ያላቸው አምስት ጊዜ የሚሰገዱ ሶላቶች ማለት ነው። አምስት አውቃት ሶላት ማለት ይሄ ነው እና እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ከሚዕራጅ ላይ መጥተው ሶላት ግዴታ ይዘው ሲመጡ የመጀመሪያ ሶላት እንኳን መሰገድ ያለበት ሱብሒ ሶላት ነበር። አሰጋገዱን ስላላወቁ ዙሁር ላይ መጥቶ ነው ጅብሪል ያሰግዳቸው የሚል ሳሒህ የሆነ ሐዲስ አለ። ሶላት ጅብሪል ይባላል። ጅብሪል እንትን ሁለት ጊዜ ያሰግዷቸዋል። አንዱ የመጀመሪያ ሰዓት፣ አንዱ መጨረሻ ሰዓት አካባቢ ያሰግዳቸውና وقت أمتي ما بين هذين الوقتين አላቸው ይላል። أظن الحديث موجود في سنن النسائي።
وغيره እና የኡማዎች የሶላት ወቅትም በዚህ መሀል ላይ ነው ያለው የሚል ንግግር ተናግሯቸዋል ማለት ነው። እና እንግዲህ ወቅቱ በጅብሪል አማካኝነት ከዚህ እስከዚህ በማለት የተወሰነ ሰዓት ነው ማለት ነው። የተገደበ ሰዓት ነው። አላህ إن الصلاة كانت على المؤمنين كتابا موقوتا ይላል። በጊዜ የተገደበች ግዴታ ሆናለች ነው የሚለው አላህ። በጊዜ የተገደበች። ይህ ዒባዳቶች በእስልምና በአውቃት እንደው በዘፈቀደ ሰው ደስ ባለው ሰዓት ደስ በሚለው ጊዜ የሚሰራቸው አለመሆኑ ሌላ የሚኖራቸው ሪሳላ አለ። እንደው منظم في شؤونه መሆን አለበት። ሙስሊም በነገሩ በነገር ዓለም ሁሉ በቃ ስርዓታማ መሆን አለበት። ስርዓት ያለው መሆን አለበት። ነገሮችን በጊዜ እየከፈለ ሰዓቱን ጊዜውን በአግባብ መጠቀም አለበት የሚለውን እሱም ያመላክታሉ። እንደ አጠቃላይ የዒባዳ አይነቶች በወቅት በጊዜ በገደብ የተወሰኑ መሆናቸው ማለት ነው። ሲነሽጠው ዝም ብሎ መስጂድ የሚሄድ አይደለም። كما تفعل أتباع بعض الديانات ሌሎች እንደሚያደርጉት እንደዛ አይደለም ማለት ነው። ስለዚህ የዙሁር ወቅት ከየት ይጀምራል የሚለውን ብናየው ወይም ከፈጅርም ብንጀምር እንደ ፉቃሃዎቻችን አገላለጽ ደግሞ من الفجر الصادق ነው የምንለው። ፈጅር ሳዲቅ እውነት ከእውነተኛው ፈጅር ጀምሮ እሱ ከወጣ ጀምሮ من بزوغ الفجر الصادق إلى طلوع الشمس ነው፣ ፀሐይ እስከምትጠለቅ ወይም እስከምትወጣ ድረስ ያለው ጊዜ ማለት ነው። الفجر فجران ነው። ሁለት አይነት ፈጅር ጎሆች አሉ። አንደኛው فجر كاذب ይሉታል፣ ውሸተኛው ፈጅር ማለት ነው። وسمي كاذبا لأنه يتبعه ظلام أو يتبع بعده ظلام፣ ከሱ በኋላ ጨለማ ይመጣልና ጨለማ የሚያስከትል ነውና ለዛ ነው ወይም ውሸታም የሆነ ውሸተኛ የሆነ ፈጅር የተባለው። ነቢዩ صلى الله عليه وسلم በሐዲሳቸው እንዳሉት ይሄኛው ልክ እንደ እንትን
እንደ ተኩላ ጭራ ነው።
كذنب السرحان አሉ፣ እንደ ተኩላ ወይም እንደ ጦጣ ጅራት እንደዛ ነገር ከላይ ወደ ታች ነው። እንደዚህ ነው የሚሆነው ጎሆ ማለት ነው። ልክ ከታች ጀምሮ እንደ ወደ ላይ ወይም ከታች እንደዚህ ነው የሚለው። ከዛ በኋላ የነጋ ይመስልና በመሀል ጥፍት ይልና የተወሰነ ደቂቃ ወይም የተወሰነ ጊዜ ያክል ጨለማ ይሆናል። فجرا صادق የሚባለው እውነተኛ ፈጅር የሚባለው ደግሞ ከየት ነው የሚነሳው? ከታች ነው የሚነሳው። ከጥግ ላይ ይነሳና ወደ ላይ የብርሃን እየወጣ እየወጣ ፀሐይም እየተከተለች የእሷ የፀሐይ እንትን በቀረበ ቁጥር ሁሉ ብርሃኑ እያደገ ይመጣል ማለት ነው። ይሄ ፈጅር ሳዲቅ የሚሉት እሱ ነው። ከዛን ሰዓት ጊዜ ጀምሮ ያ ብቅ ካለበት ጊዜ ጀምሮ አግዲመት ላይ ያለ ነው። ከዛ ጊዜ ጀምሮ ፀሐይ እስከምትወጣ ድረስ ያለው የሱብሂ ወቅት ነው ማለት ነው። እንግዲህ እንዳየነው እነዚህ አውቃቶች ከፈርዱ በላይ ናቸው ማለት ነው። ወይም ፈርዱ የሚከወነው ምናልባት የሱብሂ ሰላት 5 ደቂቃ 10 ደቂቃ ሊሆን ይችላል። ወይም ካስረዘመ 20 ደቂቃ 30 ደቂቃም ሊቆም ይችላል። ግን ወቅቱ ደግሞ ረጅም ረጅም ነው።
ረጅም ነው።
እስከ አንድ ሰዓት ሊደርስ የሚችልበት አጋጣሚ አለ ማለት ነው። ይህ ነው የፈጅር ሰላት። ከዛ እንግዲህ ወቅት ሙህመል የሚሉት አላቸው። ሙህመል፣ ወቅት ሙህመል ማለት ከፀሐይ ከወጣችበት ጊዜ ጀምሮ እስከ ዙሁር ድረስ ያለው የማንም የማይባል፣ የዙሁር ወቅትም አይባልም፣ የሱብሂ ወቅትም አይባልም። መሀል ሁለት ፈርዶች መካከል ያለ ወቅት ነው ወቅት ሙህመል።
ባዶ የተደረገ ወቅት ነው ማለት ነው።
ባዶ የተደረገ ወቅት ማለት ነው። ባዶ የተደረገ ወቅት بالإجماع ም ወቅት ሙህመል ይሄ ብቻ ነው ያለው።
ሁሉም ዑለማዎች የተስማሙበት ማለት ነው።
ወቅት ሙህመል አዎ፣ የተኻለፉበት ሌሎች ይኖራሉ፣ ወደፊት የምናያቸው ናቸው።
የተኻለፉበት እንዳለው ነው።
ይሄ ወቅት ሙህመሉ بالإجماع የዙሁርም የሱብሒም የማይባል ወቅት ሙህመል ወይ ደግሞ የተተወ ጊዜ ማለት ነው። ከዛ የዙሁር ወቅት አለ። የዙሁር ወቅት ደግሞ መነሻው ላይ ምንም ኺላፍ የለውም።
መነሻው ላይ
بالإجماع ማን ነው ጥላ የማንኛውም ጥላ ከፈይኡ ትንሽ ዘንበል ካለበት ጊዜ ጀምሮ ዘዋል የምንለው ማለት ነው። ዘዋል ማለት ዑለማዎቻችን በፍቅህ ላይ የሚገርም፣ በእርግጥ ያው ይሄ ዒልመል ፈለክንም ይችሉ የለ እነሱ የስነ ምህዋር ሳይንስ የሚባለውም ማለት ነው። እሱን እና ምን ያደርጋሉ? የተስተካከለ የተደለደለ ቦታ ላይ እንትን አስቀምጡ፣ ፍቅህ ክታቦች ላይ እንጨት፣ ቀጥ ያለች እንጨት አስቀምጡና ከዛ እሷ ጠዋት የማንኛውም ነገር ጥላ ወደ ፀሐይ መግቢያ ነው የሚሆነው። ከዛ ፀሐይቱ ከፍ ባለች ቁጥር ሁሉ ጥላው እየተሰበሰበ እያጠረ እያጠረ ይመጣል። ፀሐይ መሀል ሰማይ ላይ በምትደርስበት ጊዜ ላይ ጥላው የማንኛውም ነገር ጥላ ዜሮ አይሆንም፣ ዜሮ ውስጥ አይገባም። ትንሽ ነገር ስትቀረው ጠምዘዝ ብሎ ወደ የት ይሄዳል ማለት ነው። ትንሽ ነገር ስሩ እንደዚህ እንደ ክብ ነገር አድርጎ ወደ የት ይሄዳል? ወደ ፀሐይ መውጫ።
መውጫ።
ወደ ፀሐይ መውጫ።
መውጫ መግቢያ።
ፀሐይ መውጫ።
ተቃራኒ ነው።
ተቃራኒ ማለት ነው። ወደ ፀሐይ መውጫ። ያቺ ምን ትባላለች? ፈይእ ዘዋል ትባላለች። ተመላሽ ጥላ ይሏታል ፉቃሃዎቻችን፣ ሸኾቻችን በአማርኛ ሲተረጉሙ ተመላሽ ጥላ። ተመላሽ ያሏት ለምንድን ነው? ቀጥታ ዜሮ ሆኖ አይደለም። ጠዋት ወደ ፀሐይ መግቢያ ከሄደችው ጥላ ተመላሽ ናት። ከሷ ትንሽ ዘንበል ካለበት ጊዜ ጀምሮ ከሷ ፀሐይ እንግዲህ ከሰማይ ከአናት ላይ ወይም ከሰማይ መሀል ላይ ዘንበል ካለችበት ከዛ ጊዜ ጀምሮ ይሄ መነሻው ነው። እዚህ ላይ ምንም ኺላፍ የለም። መጨረሻው ከየት ይሆናል የሚለውን ሲያዩ እሱ ላይ ኺላፍ አለ። እንግዲህ ጅምሁሮች የሚሉት إذا صار ظل كل شيء مثله ነው። إذا صار ظل كل شيء مثله የማንኛውም ነገር ጥላ ራሱን የሚያክል እርዝመት፣ የማንኛውም ነገር ጥላ ራሱን የሚያክል እርዝመት እስካለው እስከሚሆን ድረስ የዙሁር ወቅት አለ። መጨረሻ ያ ነው ጅምሁር ዑለማ የሚሉት ማለት ነው። وما قاله الإمام أبو حنيفة። እንግዲህ በዚህ ውስጥ የሚገርመው የሐነፊያ መዝሀብ እንግዲህ من الإمام والصاحبين በብዛት ተርኪብ የደረገው ብለናል። صاحبين وزفر الإمام أبو يوسف والإمام أحمد بن حسن وزفر هو مع الجمهور، مع الشافعي ومع أحمد بن حنبل ከእነዚህ ጋር ናቸው።
ከሻፊ ጋር አንድ ላይ
ከእነዚህ ጋር ናቸው ሶስቶቹ ማለት ነው። እስከዚህ ድረስ ነው ማብቂያው ብለው እነሱም እንትን ይላሉ። የአቡ ሐኒፋ ቀውል ግን رحمه الله ኢማም አቡ ሐኒፋ የሚሉት ደግሞ እስከ ምን ድረስ ነው? إذا صار ظل كل شيء مثليه ነው የሚሉት።
مثليه እዛ ድረስ ይወስዱታል
እስከሚሆን ድረስ ነው።
ለዚህ
የማንኛውም ነገር ጥላ የራሱን እጥፍ እስከሚሆን ድረስ እስከዛ ድረስ እንትን ይሆናል የዙሁር ወቅት አለ የሚል አላቸው። የሚያወሩት ሐዲስም አለ ሁሉም። ለማንኛውም ይህን ያክል ኺላፍ ያለበት ነገር ነው። አንዳንድ ዑለማዎች ሪዋያ ለኢማም ሻፊዒ ነው ይባላል رحمه الله፣ የኢማም ሻፊዒ ሪዋያውም ነው ይላሉ። አንዳንድ ዑለማዎች ወቅቱ ሙህመል አለ ብለው የሚሉ አሉ።
ወቅቱ ሙህመል አለ።
ወቅቱ ሙህመል አለ። እዚህን እንግዲህ ኺላፍ ካለባቸው ወቅት ሙህመል ኺላፍ ከዙሁርና ዐስር መካከል ክፍተት ጊዜ አለ። የዙሁርም የዐስሩም አይባል፣ አይ የዙሁርም የዐስሩም የሚባል የለም የሚሉ ዑለማዎች አሉ። እንግዲህ የዙሁር መጨረሻ ላይ ኺላፍ አለ ማለት ይችላል። አሁንም የዐስር ላይ የዙሁርን መጨረሻ ተከትለን መጀመሪያው ላይ ኺላፍ አለ። የዐስር መጀመሪያ የዙሁር መጨረሻን ተከትሎ መነሻው ከየት ነው የሚለው ላይ ኺላፍ አለ።
የዐሱር ላይ ማለት ነው።
የዐሱር መነሻ ላይ። የዐሱር ማብቂያ ላይ ግን ኺላፍ የለም።
የዐሱር ማብቂያ ላይ
የዐሱር ማብቂያ ላይ ፀሐይ ስትጠልቅ ነው።
ፀሐይ ስትጠልቅ ነው።
ፀሐይ ስትጠልቅ ነው። ፀሐይ መጥለቋ ከዛ የሚመረጥ የሚወደድ ወቅት አለ ምናምን የሚለው እንዳለ ሆኖ ማለት ነው። በነገራችን ላይ ሁሉ ጊዜ የመጀመሪያው ወቅት አይደለም ተወዳጅ የምንለው፣ አወል ወቅት ብቻ አይደለም ተወዳጅ የምንለው። እንደ ክረምት፣ በጋ፣ ዳመና ጊዜ፣ ዳመና ባልሆነ ጊዜ ምን የምንለው ነገር አለ። ሞቃት በሚሆንበት ጊዜ أبردوا بالظهر إن شدة الحر من فيح جهنم፣ በዙሁር ሞቃት በነበር ጊዜ ቀዝቀዝ ማድረግ ተወዳጅ ነው እንላለን። አወለል ወቅትና ትንሽ እለፍ ማድረግ እንዲህ እንዲህ አይነት ነገሮች አሉ በነገራችን ላይ ማለት ነው። እንግዲህ ይሄ የእንትን ወቅትን በተመለከተ ግን
ኡስታዝ የመግሪብና የኢሻ ወቅትን ከሰዓት አንጻር በሚቀጥለው ሳምንት እነሱን ብናያቸውና ሶስቱን ብንጠቀልላቸው
እንግዲህ ጠቅለል ስናደርጋቸው የሱብሒ ወቅት من طلوع الفجر الصادق ነው። እውነተኛ ፈጅር ጎህ ከወጣበት ጊዜ ጀምረን እሱም ደግሞ መለኪያ ምልክት አለው ብለናል። እስከ ፀሐይ እስከሚጠልቅበት ጊዜ ድረስ፣ ከፀሐይ እስከምትወጣበት፣ ፀሐይ ከወጣች ጊዜ ጀምረን እስከ
ፀሐይ ዘንበል እስከምትል፣
ፀሐይ ከመሀል ከሰማይ መሀል ዘንበል ወይም ከአናት ላይ ዘንበል እስከምትልበት ጊዜ ድረስ ይሄ ትርፍ ጊዜ ነው፣ ነው የምንለው بالإجماع።
ወቅተል ሙህመል
ከዛ ጊዜ ጀምረው ደግሞ ፀሐይ ዘንበል ካለችበት ጊዜ ጀምሮ የአንድ ነገር የራሱን ጥላ እስከሚሆን ወይም እጥፍ እስከሚሆን ድረስ በሚለው በዑለማዎች ኺላፍ መካከል ይሄ የዙሁር ወቅት ነው እንላለን። የዙሁር ወቅት የዓሱር ወቅት ደግሞ ከዙሁር ወቅት ማብቂያ ጀምረን እስከ ፀሐይ እስከምትጠልቅ ድረስ ባለው የዙሁር ወቅት ነው ብለን፣ የዓሱር ወቅት ነው ብለን መውሰድ ይቻላል ማለት ነው።
ሹክራን ኡስታዝ። እንግዲህ ተመልካቾቻችን ይሄኛውን ጥያቄ ከሰዓት አንጻር ገድቤባቸዋለሁ ኡስታዝን። ያው በሚቀጥለው ሳምንት ይሄን ጥያቄ ላክልን ተመልካቾቻችን በሚቀጥለው ሳምንትም እንደምትከታተለን ተስፋ እናደርጋለን። የመግሪብ ወቅትና የኢሻ ወቅትን የሚቀጥለው ሳምንት ላይ እናየዋለን። ምክንያቱም አንደኛ እዛ ጋር በሰፋ ያለ ነገር ያያሉ ብዬም ስላሰብኩና ወቅትም ወይንም ጊዜ አልቋል ስለተባልኩም ጭምር ነው። እንደ አጠቃላይ የሱብሒ ሶላት የሚገባበትን ነግረውናል ኡስታዝ። እውነተኛው ንጋት ወይንም እውነተኛው ፈጅር ከወጣበት ሰዓት ጀምሮ የሱብሒ ሰላት ገባ እንላለን። ፀሐይ እስከሚወጣበት ያለው ጊዜ የሱብሒ ወቅት ነው። ፀሐይ ከወጣችበት ሰዓት ጀምሮ ደግሞ ፀሐይ ከመሀል አናታችን ላይ ዘንበል እስከምትል ያለው ወቅት ወይም መሀል አናት ላይ እስከምትሆን ያለው ወቅት ወቅተል ሙህመል፣ ሁሉም ዑለማዎች የተስማሙበት ምንም ኺላፍ የሌለበት በዚህ ወቅት ላይ ግዴታ የተደረጉ ሰላቶች የሉም የሚል ስምምነት አለ። የዙሁር ወቅት መግቢያው ላይ ሁሉም ዑለማዎች ጋር ስምምነት አለ። ማብቂያው ላይ ግን በዑለማዎች መካከል የሀሳብ ልዩነት እንዳለ ኡስታዝ አስቀምጠዋል። የዙሁር ወቅት የሚገባው ፀሐይ ወደ ምዕራብ ዘንበል በምትልበት ሰዓት ጥላችን ከትንሽ ጨመር በሚልበት ሰዓት ፀሐይ ስታልፍ ማለት ነው የዙሁር ወቅት ይገባል። የዙሁር ወቅት ማብቂያው ላይ በዑለማዎች መካከል የሀሳብ ልዩነት አለ። ጅምሁሮቹ ወይም አብዛኛው ዑለማዎቹ የሄዱበት የአንድ ነገር ጥላ ራሱን ቁመቱን በሚሆንበት ሰዓት ዙሁር አበቃ የሚለው ጋር አብዛኛው ዑለማዎች ወይም ጅምሁሩ ዑለማ እዚህ ጋር ነው የተስማሙት። አንዳንድ ዑለማዎች ደግሞ ጥላችን እጥፍ እስከሚሆን ድረስ የዙሁር ወቅት አለ የሚል አቋም ያላቸው ዑለማዎች አሉ። የአሱር ወቅትም እንግዲህ የዙሁር ወቅት ማብቂያው ላይ ኺላፍ ካለ የአሱር ወቅት መግቢያው ላይም የሀሳብ ልዩነት አለ። ግን የአሱር ወቅት ማብቂያው ላይ ግን የሀሳብ ልዩነት የለም። ፀሐይ ስትገባ አሱር የሚባል ሰላት የለም የሚል ነገር አስቀምጠዋል። ኢንሻአላህ ተመልካቾቻችን እንግዲህ የሰአሉን ከፕሮግራማችን ለዛሬ የቻልነውን ለማየት ከእናንተ የደረሱን ጥያቄዎች ሁሉንም ባናዳርስም የቻልነውን ለማየት ሞክረናል። አሁንም ጥያቄ ካላችሁ 9282 ላይ YS ብላችሁ ከላካችሁልን ጥያቄው ለኛ ይደርሰናል። ኡስታዞቻችን እየጠየቅን ማብራሪያውን የምናስተላልፍ ይሆናል። ስለተከታተላችሁን ከልብ እናመሰግናለን። በሚቀጥለው ሳምንት እስከምንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።